ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
በሕይወታችን ውስጥ ምን ማድረግ እንዳለብኝ አላውቅም፣ ምን ማድረግ እንዳለብኝ አላውቅም የምንልበት ጊዜ አለ። ምን ማድረግ እንዳለባችሁ በማታውቁበት ጊዜ ምንድን ነው ማድረግ ያለባችሁ? ችግር ሲያጋጥማችሁ ሳታውቁ ስትቀሩ ማድረግ ያለባችሁ ማድረግ የምትችሉትን ማድረግ መቀጠል ነው። ስለዚህ ካሰባችሁ በውስጡ ብዙ ነገሮች ይኖሩታል። እንኳን ወደ በየቀኑ ሕይወት መደሰት መጣችሁ። አብራችሁኝ ስለሆናችሁ ደስ ብሎኛል። ዛሬ የምትሰሙት ነገር በሕይወታችሁ የበለጠ እንድትደሰቱ እንደሚረዳችሁ አምናለሁ። በማቴዎስ ምዕራፍ 5 ላይ በተራራው ላይ ያለው ስብከት ወይም ስብከቶች ብለን የምንጠራው ስብከት ወይም የስብከት ቡድን አለ እና ኢየሱስ የተናገራቸው የባህሪ መገለጫዎች ናቸው። እነዚያ የባህሪ መግለጫዎች ወይም በጎነቶች ካሉን ከዚህ ጋር አብሮ የሚመጣ ልዩ በረከት ይኖራል እና ክርስቶስን የሚመስል ወይም አምላካዊ ባህሪን ማዳበር ሁልጊዜ ቀላል አይደለም፣ ግን በእርግጥ መደረግ የሚችል ነው እና እግዚአብሔር ከኛ የሚጠብቀው ነው። ክርስቶስን መምሰል መፈለግ አለብን። ይሄ እንደ አማኝነታችን ወደ ቤተ ክርስቲያን መሄድና የመጽሐፍ ቅዱስ ቃላቶችን ማወቅ ብቻ ሳይሆን ከቁጥር አንድ ግቦቻችን ውስጥ አንዱ መሆን አለበትና ምናልባት ትንሽ የቤተ ክርስቲያን ስራ መስራት ግን ዓለም ላይ ሆነ ኢየሱስ የኖረውን ሕይወት መምራት ነው። ሰዎች ስለ ኢየሱስ መስማት ብቻ ሳይሆን በእኛ በኩል እንዲታይም ነው። እና እኔ ዛሬ የምናገረው የሚያዝኑ ብፁዓን ናቸው ስለሚለው ነው። ምክንያቱም እንዲህ ብላችሁ ልታስቡ ትችላላችሁ፣ እያዘንኩ ከሆነ እንዴት መባረክ እችላለሁ? ነገር ግን በዚህ ትምህርት ውስጥ እኛ ስናዝን እግዚአብሔር በሚያጽናናን ጊዜ የሚመጣው በረከት ታዩታላችሁ። እና የእግዚአብሔር ማጽናኛ በጣም ውድ ነው። በጣም አስደናቂ ከመሆኑ የተነሳ ችግሩ ወይም ያሳዘናችሁ ነገር የእግዚአብሔርን መጽናናት ለማግኘት ብቻ በሱ ማለፍ በጣም ጠቃሚ ነው። እና ሌላ ማስታወስ ያለባችሁ ነገር የእግዚአብሔርን መጽናናት አስፈልጓችሁ የማያውቅ ከሆነ እናንተ ሌሎች ሰዎችን ማጽናናት ከባድ ነው የሚሆነው። ስለዚህ የሚያዝኑ ብፁዓን ናቸው። አመለካከታችን መሆን ያለበት እሺ፣ በጣም አስቸጋሪ በሆነ ነገር ውስጥ እያለፍኩ ነው፣ ይህ በጥሩ ሁኔታ እንደሚጠናቀቅ አምናለሁ የሚል ነው። አሁን በጣም እየተጎዳው ነው፣ ግን እመለሳለሁ፣ አልፈዋለሁ። በጣም አስቸጋሪ በሆነ ነገር ውስጥ እያለፍኩ ነው፣ ነገር ግን እግዚአብሔር ሁሉንም ነገር ለበጎ እንደሚሰራ አምናለሁ። እሱን ለሚወዱና እንዳላማው ለተጠሩት። አሁን በአስቸጋሪ ውስጥ እያለፋችሁ ከሆነ ያንን ታደርጋላችሁ። አሁን በጣም እየተጎዳው ነው፣ ግን ይህ በጥሩ ሁኔታ ያበቃል ትላላችሁ። በሉ እንጂ አብረን እንበለው። አሁን በጣም እየተጎዳው ነው፣ ግን ይህ በጥሩ ሁኔታ ያበቃል። ክርስቶስ በሕይወታችን እስካለን ድረስ ሁልጊዜ ያለን አንድ ነገር ተስፋ ነው እና በምንም ነገር እያለፍን ቢሆንም ጥሩ ነገር እያለፍን ያለ ነው እና ያንን አልፈን እንገኛለን እናም ይጠናቀቃል። እና በጣም ጥሩ ነገር ለባህሪ እድገት በእግዚአብሔር ሊጠቀምበት የሚችል ነው። መጥፎ ነገር ሲደርስብን ትክክለኛውን ነገር መስራት ከቀጠልን በእነዚያ ጊዜያት በመንፈሳዊ እናድጋለን። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ታውቃላችሁ፣ በሕይወት ውስጥ ብዙ ጊዜ የተሳሳቱ ጥያቄዎችን እንጠይቃለን እና የተሳሳተ ጥያቄ መጠየቅ በፍጹም አጥጋቢ መልስ አያመጣም። ልክ እንደ አብዛኛው ሰዎች በጥሩ ሰዎች ላይ መጥፎ ነገሮች ለምን ይከሰታሉ? ደህና፣ ለዛ ትክክለኛ መልስ ማግኘት አልቻልኩም። ሰዎችን አውቃለሁ፣ አንዳንድ በጣም ጣፋጭ፣ በጣም አፍቃሪ በሆኑ ነገሮች ውስጥ እየሄዱ ያሉት ግሩም ማወቅ የምትፈልጓቸው ሰዎች እና አሁንም በጣም ኢፍትሐዊ እና በጣም ኢፍትሐዊ በሚመስለው ነገር እየሄዱ ነው። ደህና፣ ለምን ያ ሰው ላይ ይህ ሆነ ብዬ እግዚአብሔርን መጠየቁ ምንም አያዋጣኝም። መጠየቅ ያለብን ነገር በጥሩ ሰዎች ላይ መጥፎ ነገሮች ለምን ይከሰታሉ? መጠየቅ ያለበት ጥሩ ሰዎች መጥፎ ነገር ሲደርስባቸው ምን ይሆናሉ ብሎ ነው። በመልካም ሰው ላይ መጥፎ ነገር ሲደርስ ጽኑ ሆነው ከቆዩና ማድረግ ያለባቸውን ማድረጉን ከቀጠሉ እነሱ ሁልጊዜ ያንን ያልፉታል እና ሁልጊዜም ካለፉት ነገር የሚያገኙት ጥሩ የሆነ ነገር ይኖራል። ያ የተሻለ ሰው ያደርጋቸዋል። እንደዛ በጣም አምናለሁ። ጥሩ ሰዎች መጥፎ ነገር ሲደርስባቸው ምን ይሆናሉ ብለን መጠየቅ አለብን። ቁጥር 1፣ መንፈሳዊ እድገት ይኖራቸዋል። ይመለሳሉ። መሪር ሳይሆኑ የተሻሉ ይሆናሉ። ለደቂቃ ያህል ስለዚህ ጉዳይ እናውራ። በጣም ብዙ ሰዎች እኩልነት የሌለበት ወይም ኢፍትሐዊ የሆነ የሚመስል ነገር በእነርሱ ላይ ሲደርስ መራራ ይሆናሉ። እና መራራነት በሕይወታችሁ ውስጥ የማትፈልጉት ነገር ነው። በሕይወታችሁ ውስጥ ያሉትን ሁሉንም ነገር ይመርዛል። አሁን አንድ ሰው እየተመለከተ ያለና እውነቱን ለመናገር በአምላክ ትንሽ ተናዳቸዋል። ምክንያቱም በሕይወታችሁ ውስጥ አንዳንድ ችግሮች አጋጥሟችኋል። ይህም በእውነቱ ፍትሐዊ የማይመስል ነው። መልካም፣ በእግዚአብሔር ከመናደድ ይልቅ ጥሩ እንደሆነ እመኑት። በሕይወታችን ውስጥ መጥፎ ነገሮችን አያመጣም። ጠላት አለን፣ ዲያብሎስ። እና ከዛ በዓለም ላይ መጥፎ ሰዎች አሉ፣ መጥፎ ነገሮችን ብቻ የሚሰሩ። እኛ ግን እግዚአብሔር መጥፎ ነገር በመውሰድ ጥሩ ስራ እንደሚሰራ መታመን እንችላለን። ምክንያቱም እርሱ የፍትህ አምላክ ነው። እሱ ስህተት የሆነ ነገርን ትክክል የሚያደርግ አምላክ ነው። ስለዚህ መራራ ከሆናችሁ፣ ከተናደዳችሁ፣ ጥላቻ ካላችሁ፣ ይቅር ባለማለት የተሞላችሁ ከሆነ በዛ ጉዳይ ላይ ከእግዚአብሔር ጋር አብራችሁ እንድትሰሩና እንድታልፉ እጸልያለሁ። ስለዚህ ለሐዘን ያበቃችሁን ነገር እንዲወስድ እድል በመስጠት በእውነቱ በሕይወታችሁ ውስጥ በረከት እንዲሆን ፍቀዱለት። ያጡትን ነገር ሳይሆን የሚቆጥሩት ያለፉትን ነገር ነው የሚቆጥሩት። ብልህ ሰዎች፣ በጌታ ጠንካራ የሆኑ ሰዎች ያጡትን ብቻ አይመለከቱም። በሕይወታቸው ውስጥ መጥፎ የሆኑትን ነገሮች ብቻ ሳይሆን ጥሩ የሆኑትን ነገሮች ይመለከታሉ። በቅርብ ጊዜ ጥሩ ቃል ሰምቻለሁ እና ይህን ከዚህ በፊት ሰምታችሁ ይሆናል፣ ግን እያንዳንዱ ቀን ጥሩ ቀን አይደለም፣ ግን በእያንዳንዱ ቀን ውስጥ ጥሩ ነገር አለ። ደግመን እንበለው፣ እያንዳንዱ ቀን ጥሩ ቀን አይደለም፣ ግን በእያንዳንዱ ቀን ውስጥ ጥሩ ነገር አለ እና ሕይወታችሁ በጣም የተባረከ ይሆናል። እነዚያን መልካም ነገሮች የሚፈልግ አይነት ሰው ስትሆኑ በእናንተ ላይ እየደረሱ ባሉ ሌሎች መጥፎ ነገሮች መካከልም እንኳን በደግ ሰዎች ላይ መጥፎ ነገር ሲደርስባቸው ምንም ቢሰማቸው አምላክን መታዘዛቸውን ይቀጥላሉ። ያ ጥሩ ነው። ብዙ ጊዜ አንድ ጊዜ ምን ማድረግ እንዳለባችሁ ሳታውቁ ምን ታደርጋላችሁ የሚል መልእክት አንድ ጊዜ ሰራው እና በሕይወታችን ውስጥ ምን ማድረግ እንዳለብኝ አላውቅም፣ ምን ማድረግ እንዳለብኝ አላውቅም የምንልበት ብዙ ጊዜ አለ። ምን ማድረግ እንዳለባችሁ በማታውቁበት ጊዜ ምንድን ነው ማድረግ ያለባችሁ? ችግር ሲያጋጥማችሁ ሳታውቁ ስትቀሩ ማድረግ ያለባችሁ ማድረግ የምትችሉትን ማድረግ መቀጠል ነው። ስለ እሱ ካሰቡ በእውነቱ ብዙ ነገር አለ። ብዙ ጊዜ በምንጎዳበት ጊዜ ራሳችንን እናገላለን፣ እናም ቁስላችንን ማከም እንፈልጋለን እና ወደ ቤተ ክርስቲያን መሄዳችንን እናቆማለን። ለሌላ ሰው ማድረግ መፈለግ እናቆማለን። መራራና ጥላቻ ይኖረናል። እሱን ለማወቅ እየሞከርን ስለሆነ ግራ እንጋባለን። ከእነዚህ ውስጥ አንዳቸውን ማድረግ ትክክለኛ ነገር አይደለም። በሕይወቴ ውስጥ ችግር ካጋጠመኝና ምን ማድረግ እንዳለብኝ ካላወቅ ስለ እሱ ጸልያለሁ። ማድረግ የምችለውን ነገር ካለ ምን ማድረግ እንደምችል እንዲያሳየኝ እግዚአብሔርን እለምናለሁ። ግን ምንም ማድረግ ስለማልችለው ነገር የሆነ ነገር ለማድረግ መሞከሩን አልቀጥልም። ማድረግ የማውቀውን መስራቴን ብቻ እቀጥላለሁ። ልታደርጓቸው ከምትችሏቸው ምርጥ ነገሮች ውስጥ አንዱ ለሌላ ሰው ጥሩ መሆንን መቀጠል ነው። ምክንያቱም ቃል የምገባላችሁ ነገር ምን ያህል እየተጎዳችሁ ቢሆንም ከእናንተ በላይ እየተጎዳ ያለ ሰው አለ እና በደግ ሰዎች ላይ መጥፎ ነገር በደረሰ ጊዜ የእግዚአብሔርን ማጽናኛ ያገኙታል እና ያ አሪፍ ነው። ማቴዎስ 5:4 የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የእኛ የተፈጥሮ ዝንባሌ እንደ ተባረክን ሊሰማን የሚችለው እኛ የምናዝንበትን ነገር ሲኖረን ሳይሆን መልካም ነገር ሲከሰትልን ነው። ነገር ግን ብዙ ጊዜ የማንተዋቸው ነገሮች፣ በእርግጥ ልንተዋቸው የሚገቡ ነገሮች ከእግዚአብሔር ጋር ጥልቅ ግንኙነት ከመመስረት የሚለዩ ናቸው። በእውነቱ እኔ የምለው አንዳንድ ነገሮች አሉ፣ አላውቅም። ምናልባት በሕይወታችሁ ውስጥ ከእግዚአብሔር ጋር በጥልቀት እንዳትሄዱ እንቅፋት የሆነባችሁ የሆነ ጓደኛ ይኖራችኋል። እነሱ ወይ አማኝ አይደሉም ወይም እናንተ በመንፈሳዊ ሕይወት ባላችሁ ርቀት ላይ እኩል አይደሉምና ምንም ተጨማሪ የመሄድ ፍላጎት የላቸውም። እና እነዚህ ሰዎች የረጅም የረጅም ጊዜ ጓደኛችሁ ናቸውና በሕይወታችሁ ውስጥ የእነሱን አለመኖር ማሰብ አትችሉም እንበል እና እናንተን ከነሱ የሚለይ ነገር ተፈጠረ። ስሜታቸውን ይጎዳል ብላችሁ ያላሰባችሁትን ነገር አደረጋችሁ እንበል። ተናደዱና ከዛ በኋላ ከእናንተ ጋር ምንም አይነት ግንኙነት አልፈለጉም። ያ በዓለም ላይ በጣም አስፈሪው ነገር ሊመስል ይችላል፣ ግን በእውነቱ ያ ግንኙነት ማጣት በእርግጥ የሚያስፈልግ ነገር ነው። እናም በራሳችሁ ልታስወግዱት የማትችሉት ነበር። ስለዚህ እንድትቀጥሉና እሱ ወደሚፈልገው ሰው ማደግ እንድትችሉ እግዚአብሔር ጣልቃ መግባትና ከሕይወታችሁ ማስወጣት ነበረበት። በሕይወቴ ውስጥ ብዙ ጊዜ እንደዚህ አይነት ነገሮች ገጥመውኛል እና እናንተም እንደገጠማችሁ እርግጠኛ ነኝ። በሕይወታችን ውስጥ ስላሉ ችግሮች ያለን አመለካከት እኛ እነሱን ከምናልፋቸው ዘዴ አንጻር ልዩነት ይፈጥራል። ዘፍጥረት 50:21ን እወደዋለሁ። ካወቃችሁት፣ ይህን ታሪክ የማታውቁት ከሆነ ልታነቡት ይገባል። ዮሴፍ በጣም ተበድሎ ነበር እና ብዙ ኢፍትሐዊ ነገሮች አጋጥመውት ነበር እና በታሪኩ መጨረሻ ላይ እሱን የጎዱትን ሰዎች መልሶ የመበቀል እድሉ ነበረው። Wow! አሁን እናንተ መልሼ የምበቀልበት ቦታ ላይ ነኝ። ግን በዚያ ሁኔታ ውስጥ የምታደርጉት ነገር ምን አይነት ባህሪ እንዳላችሁ ያሳያል። እግዚአብሔር የሚባርከው አመለካከት ካላችሁ ወይም አሁንም ችግሮች ወደ ሕይወታችሁ ማምጣት የሚቀጥል መጥፎ ባህሪ ካላችሁ ያሳያል። ዮሴፍም እነርሱን ለመበቀል እድል ነበረው። ነገር ግን መጽሐፍ ቅዱስ ይልቁንስ እንዲህ ይላል፣ እናንተ እኔን ለመጉዳት ሐሳባችሁ አድርጋችሁት ነበር፣ ነገር ግን እግዚአብሔር ለበጎ ነገር አዋለው። በእውነቱ በዮሴፍ ላይ የሆነው ሁሉ በእሱ ውስጥ የባህሪ ግንባታ ነው የፈጠረው። እናም በግብፅ ውስጥ በጣም ከፍ ያለ ቦታ ላይ ተቀመጠ። ይህም በረሃብ ጊዜ ሰዎችን መመገብ እንዲችል አስችሎታል። እናም ወንድሞች ያደረጉት ነገር ሁሉ በግብፅ እንዲገኝ አደረገው። እናም አለ፣ ለመጉዳት ነው ያሰባችሁት እና ያ በእነሱ በኩል ጥሩ አልነበረም። እግዚአብሔር ግን ይህን ለበጎ አድርጎታል። ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን። ዮሴፍ እንዲህ አለ፣ አልጎዳችሁም፣ እረዳችኋለሁ። እኔ በአምላክ ቦታ ስላልሆንኩ ቤተሰቦቻችሁን እረዳቸዋለሁ። እግዚአብሔር የሚበቀልልን እንዲሆን መተው እና ሰዎችን ለመበቀል በመሞከር ጊዜያችንን ላለማባከን ያንን ትምህርት መቼ መማር አለብን። አሁን ሰዎች በሚጎዱበት ጊዜ ከሚያደርጉት ነገር ውስጥ አንዱ ለራሳቸው ማዘን ነው። ቢያንስ ለብዙ ዓመታት ያ ችግር እንዳለብኝ እርግጠኛ እና ቢያንስ አንዳንዶቻችሁ እንደምታደርጉ እርግጠኛ ነኝ። ለራሴ ማዘን ሞኝነት። እስኪ ስለዚያ እንነጋገር። በፈተናዎች ውስጥ ራሳችንን በመጽሐፍ ቅዱሳዊ አያያዝ ከያዝን የእግዚአብሔርን ማጽናኛ ማግኘት እንችላለን። ግን ለራስ ማዘን አያጽናናንም። ለራሳችንን የምናጽናና ይመስለናል። ውይ ምስኪኗ እኔ፣ ሁሉም ሰው ይጎዱኛል፣ ይህ ፍትሐዊ አይደለም፣ ማንም ለእኔ ምንም አያደርግም። በፈጣሪ ለራሴ በማዘን ስንት ቀን እንዳጠፋው አስታውሳለሁ። እና እግዚአብሔር ለራሴ የሚያዝን መሆን እንደማልችል በመጨረሻ አስተምሮኛል። እና ሁላችንም ኃያል ሰዎች መሆን እንፈልጋለን። እናንተስ ኃያል ሰው መሆን አትፈልጉም? ኃያል ሕይወት እንዲኖራችሁስ? እንደዛ ከሆነ ለራስ ማዘን ወደዛ አይመራችሁም። ልንማርባቸው ከሚገባን ነገሮች አንዱ በእውነት ክርስቲያን መሆን ከፈለግን የበሰለ ባህሪ ያለው ክርስቶስን የሚመስል ክርስቲያን። ኢየሱስ ለራሱ ሲያዝን በመጽሐፍ ቅዱስ ውስጥ አይታችሁ አታውቁም። ለራሱ በማዘን 2 ደቂቃ ያህል አላጠፋምና ብዙ አይነት ኢፍትሐዊ ነገሮች ደርሰውበታል። ባላደረገው ነገር ተከሷል። ስለ እሱ ተዋሽቷል፣ ተትቷል፣ ተበድሏል፣ ላልሰራው ኃጢአት ከፍሏል። ብዙ አይነት ኢፍትሐዊ ነገሮች በእሱ ላይ ደርሰዋል። ግን ዝም ብሎ ተቀምጦ ለራሱ ሲያዝን አልነበረም። እግዚአብሔር እንዲያደርግ የላከውን ማድረጉን ቀጠለ። ዛሬ እንድትረዱ እፈልጋለሁ። እሱ እግዚአብሔር እንዲያደርግ የላከውን ማድረጉን ቀጠለ። ዛሬ እየተጎዳችሁ ከሆነ እግዚአብሔር ሊያጽናናችሁ ይፈልጋል። ራሳችሁን ለማጽናናት ለመሞከር ለራስ በማዘን የተሞላችሁ ከሆናችሁ ግን ያን ማድረግ አይችልም። ዝም ብላችሁ በመቀመጥና ሁሉም ሰው ምን ያህል በመጥፎ ሁኔታ እንደሚይዛችሁ በማሰባችሁ ለራስ ማዘን። እንዲህ ይላል፣ የያዕቆብ ልጆች ሁሉ ስለ ዮሴፍ ሊያጽናኑት ሞከሩ።
እርሱ ግን መጽናናቱን አልተቀበለም። እኔ እንደማስበው እንደዚህ አይነት የሚገርም መግለጫ ነው። ዘፍጥረት 37 ቁጥር 35። ወንዶችና ሴቶች ልጆቹ ሙሉ ሊያጽናኑት መጡ፣ እርሱ ግን ሊጽናና አልቻለም። አንዳንድ ጊዜ እኛ እንደዛ ነን። ልክ እናንተ በመጥፎ ስሜት ውስጥ እንዳላችሁና በሆነ ነገር ተናዳችኋል ወይም ተጎድታችኋል። አንድ ሰው መጥቶ ሊያጫውታችሁ ይሞክራልና እናንተ መጥፎ ሁኔታ ውስጥ ናችሁ፣ ለመደሰት እንኳን አትፈልጉ። እናንተን ለማበረታታት ካልሞከሩ በእነሱ ላይ ትበሳጫላችሁ። ግን ሊያበረታችሁ ሲሞክሩ ብዙ መጥፎ ምላሶችን ይዛችሁ ትመጣላችሁ። አይደለም፣ ልጄን በመቃብር ውስጥ እስክቀላቀለው ድረስ ማዘኔን እቀጥላለሁ አለ። ስለዚህ አባቱ አለቀሰለት። ለራስ ማዘን በፍርሃት ውስጥ ይገኛል። የምንፈልገውን ለማግኘት ፈጽሞ አንችልም በሚል ፍራቻ ውስጥ ይገኛል። የፈለኩትን በፍጹም አላገኝም። እናም ስለዚህ እኔ በሕይወቴ ውስጥ የሁሉም ነገር መጨረሻ ስለሆንኩ ለራሴ አዝናለሁ። ለምሳሌ መቼም መውደድ አንችልም። መቼም በአካላዊ ሁኔታዎች የተሻለ ስሜት አይሰማንም። መቼም ብዙ ገንዘብ አይኖረንም። ኦ ዲያብሎስ መቼም የሚሉትን ውሸቶች ይወዳል። መቼም አትለወጡም። መቼም እድገት አታገኙም። መቼም ማንም አይወዳችሁም። ነገሮች ሁሌም እንደዚህ ይሆናሉ። ለራስ ማዘንን የምንለይባቸው አንዳንድ መንገዶች ምንድን ናቸው? አንዳንድ ጊዜ በሕይወታችን ውስጥ የሆነ ነገር መኖርን በጣም ልምድ እናደርገውና ይመስለኛል። እኔ እንደዛ ሆናለሁ። በሕይወቴ ውስጥ የምፈልገውን ነገር ያላገኘው ጊዜ ወዲያውኑ የማደርገው ለራሴ ማዘን የነበረበት ዓመታቶች ነበሩ። የምፈልገው ነገር ካላገኘው ለራሴ አዝናለሁ። በምፈልገው መንገድ ካልሄደ ለራሴ አዝናለሁ። በምፈልገው መንገድ ካልሄደልኝ እግዚአብሔርን መታመን እንዳለብኝ ለማወቅ ብዙ ጊዜ ወስዶብኛል። ምናልባት ያንን በምፈልገው መንገድ ማግኘት አይኖርብኝ ይሆናል እና እኔ ማድረግ የሚያስፈልገኝ ደስተኛ መሆን ነበር። ምክንያቱም እኔ በእግዚአብሔር ውስጥ ለማደግ እየሞከርኩ እንጂ ራስ ወዳድ ሰው ላለመሆን እየሞከርኩ ነበር። ለራሳችሁ በማዘን ምን ያህል ጊዜ እንደምታሳልፉ ራሳችሁ እንድትጠይቁ ወይም ለማሰብ ትንሽ ጊዜ እንድታሳልፉ እፈልጋለሁ። ምናልባት ያ ለእናንተ ችግር ላይሆን ይችላል። ነገር ግን ከሆነ ከዚያ ለመውጣት እርምጃዎችን እንድትጀምሩ ይህ የእግዚአብሔር ግብዣ ነው። በዚያ ወጥመድ ውስጥ አትቆዩ። ለራስ ማዘንን የምንለይባቸው አንዳንድ መንገዶች ምንድን ናቸው? ለራስ ማዘን ሁልጊዜ ለችግሮቹ ሌሎችን ተጠያቂ ማድረግ ይፈልጋል። ሰውም ይሁን አምላክ አንድ ሰው መወቀስ አለበት። ለራስ ማዘን ሁሌም አሉታዊና አፍራሽ ነው። ከተጨማሪ መጥፎ ዜናዎች ግምት ይመገባል። ነገሮች መጥፎ እንደሚሆኑ እርግጠኛ ነው። እናም እነሱ ለማስደሰት የሚሞክርን ማንኛውም ሰው እንዲጠሉ ያደርጋል። አንድ ሰው ኦ ያን ያህል መጥፎ አይሆንም ካለ ለራስ ማዘን ተከላካይ ይሆናል። ለራስ ማዘን ሌሎች እንዲያዝኑለት ይፈልጋል እና ብዙውን ጊዜ ስለ ችግሩ ሲናገር ይገኛል። በራስ ማዘን ስሜት የተሞላ ሰው ስለ ጥሩ ነገር ማውራት አይፈልግም። ስለ ችግሮቻቸው ማውራት ብቻ ይፈልጋሉ። እና ይሄንን እወደዋለሁ። ለራስ ማዘን ሁል ጊዜ ከማንም በላይ የከፋ ነው። ጥሩ እንቅልፍ አልተኛውም ካላችሁ እነሱ ለአንድ ሳምንት ያህል አልተኙም። ለራስ በማዘን የተሞላ ሰው ራስ ምታት ካለባችሁ እነሱ ለሳምንት ራስ ምታት ነበረባቸው። በምንም ሁኔታ ብታልፉም እናንተ ካለፋችሁበት ከማንኛውም ነገር በጣም የከፋ ነው። ለራስ ማዘን ከሁኔታቸው ለመውጣት እንዲረዳቸው የሚቀርበውን ማንኛውንም ምክር ብዙውን ጊዜ አይቀበሉም። ማንም የማይረዳቸው ይመስላቸዋል። እያለፉበት ያለበት ሁኔታ ማንም የሚረዳ አይመስላቸውም። እንደነሱ መጥፎ ነገር ማንም አልገጠመውም። ለራስ ማዘን ሌሎች ሰዎች ስላሉበት ሁኔታ ግድ የለሽ ያደርገናል። ስለዚህ ርኅራኄ ሊኖረን አንችልም። ራስ ወዳድነትና ለራስ ማዘን አብረው ይሄዳሉ። ለራስ ማዘን በራስ ወዳድነት የተሞላ ድርጊት ነው። ምክንያቱም እኛ በራሳችን ላይ ስለሆንን ነው። እግዚአብሔር ችግር ሲያጋጥመን ችግራችንን ለእርሱ እንድንሰጠው ይፈልጋል እና ከዚያ እኛ ችግሩ እያለን ከሌሎች ሰዎች ጋር እንድንገናኝና ለሌላ ሰው በረከት እንድንሆን ይፈልጋል። ከዚያም እኛ የምንዘራው መልካም ዘር እግዚአብሔር ከእሱ እንዲታጨድ ያደርገናልና መልሶችን ወደ ሕይወታችን ያመጣል። ያንን እንደተረዳችሁ ተስፋ አደርጋለሁ። ችግራችሁን ለመጠገን አትሞክሩ። ችግራችሁን ለእግዚአብሔር ስጡ። ማድረግ የምትችሉትን ነገር ካለ አድርጉት። ግን ብዙ ጊዜ ምንም ነገር ማድረግ በማንችልበት ሁኔታዎች ውስጥ እንገኛለን እና እናንተ ማስተካከል የማትችሉ ችግር መኖሩ ያናዳል። አውቃለሁ። እኔ ወይዘሪት አስተካካዩ ነኝ። ማስተካከል እፈልጋለሁ። ማስተካከል የማልችለው ችግር ሲገጥመኝ ጭንቀቴን በእግዚአብሔር ላይ መጣልን ተምሬያለሁ። ፊልጵስዩስ 4:6ና 7 አስታውሳለሁ። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ልመናችሁን በእግዚአብሔር ፊት ችግራችሁ ምን እንደሆነ ንገሩት። እንዲንከባከባችሁ ሀሳባችሁን በእሱ ላይ ጣሉት እና ከዚያ ሰው ጠይቁና ለሌላ ሰው የሆነ ነገር አድርጉ፣ ለሌላ ሰው ጥሩ ነገር አድርጉ። ከዚያም እግዚአብሔር የሚባርከውን እና በሕይወታችሁ እንዲታጨድና የሚያመጣውን ጥሩ ዘር እየዘራችሁ ነው። በእግዚአብሔር ስራ ላይ ስትጠመዱ የእናንተ መልስ በፍጥነት ይመጣል። የእግዚአብሔርን ስራ የምትሰሩ ከሆነ እሱ ሁልጊዜ የእናንተን ይሰራል። ለራስ ማዘን በራስ ጻድቅነትም ይመራል። ራስን እንደ ጻድቅ የሚቆጥር ሰው ሁልጊዜ ይህ በእኔ ላይ መሆን አልነበረበትም የሚል አመለካከት ይኖረዋል። ወይም ይሄ አይገባኝም፣ ወይም ይህ በእኔ ላይ እንዴት ሊሆን ይችላል እና ምን እንደሆነ ታውቃላችሁ? እንደዚህ ብለን የምናስባቸው ነገሮች ይህ በእኔ ላይ እንዴት ሊሆን ይችላል፣ በሌላ ሰው ላይ ሊከሰት ይችላል እና እኛ ስለ እነሱ ያን ያህል አናስብም። ልክ እንግዲህ ምን ይደረጋል፣ ግን አይዟችሁ እግዚአብሔር ይፈተዋል። ለፈተናዎችና ለመከራዎች በተለየ መንገድ ምላሽ መስጠት መጀመር አለብን። በመንፈሳዊ እድገት ውስጥ ካሉት ትልቁ ክፍሎች አንዱ ነው። ከእግዚአብሔር ጋር ስልጣን ለመያዝ የሚያስቡ ሰዎች የእግዚአብሔርን መጽናኛ እንዴት እንደሚቀበሉ መማር አለባቸው። ኢየሱስ ምድርን በለቀቀ ጊዜ መንፈስ ቅዱስን ላከ። መንፈስ ቅዱስም እንደተጠቀሰው አጽናኙ፣ አጽናኙ እና የመንፈስ ቅዱስን መጽናናት በሕይወታችሁ ማግኘት በጣም ድንቅ ነው። ዳዊት እንዲህ ሲል ጸለየ፣ ፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። እንዲህ አይነቱ አመለካከት ይባረካል። እግዚአብሔር ሊያጽናናችሁ ይፈልጋል። ማጽናኛውን አሁን ለመቀበል ፈቃደኛ ናችሁ? እኔ ከእግዚአብሔር ጋር ከተጓዝኩባቸው እነዚህ ሁሉ ዓመታት በኋላ የተማርኩት ስጎዳ የመጀመሪያው ምላሽ የሚሆነው እግዚአብሔር እንዲያጸናኝ መጠየቅ ነው። ራሴን ማጽናናት እንደማልችል ተምሬያለሁ። እኔን እንዲያጽናኑኝ በመጠበቅ ወደ ሌሎች ሰዎች መሮጥ ሁልጊዜ አይሰራም። በጣም ተጎድታችሁ ወደ ሌላ ሰው ትሄዱና እነሱ ምንም እንዳልተረዱ ግልጽ ሲሆን ካለው ነገር ምንም አይነት ሁኔታ ከባድ ነው ብዬ አላስብም። በቃ ጨርሶ አይረዱም። ለዛ መጽናኛ ወደ እግዚአብሔር ከሄድን ግን እግዚአብሔር ሆይ በዚህ ሁኔታ እንድታጽናናኝ እለምንሃለሁ። ከዚያ የምትፈልጉትን ማጽናኛ መቀበል ትችላላችሁ። ኤርምያስ 31 ቁጥር 13 ኮረዶች ይዘፍናሉ ደስም ይላቸዋል፣ ልቅሷቸውንም ወደ ደስታ እለውጣለሁ፣ ከሐዘናቸው ማጽናናቸዋለሁ፣ ደስታንም እሰጣቸዋለሁ። ለማዘን ጊዜ አለው፣ ግን ከዚያ በኋላ ለመጽናናትና ወደፊት ለመቀጠል ጊዜ አለ። በመክብብ ውስጥ ለሁሉም ጊዜ አለው ስለሚለው ይናገራል። እንዲህ ይላል፣ የማዘን ጊዜ እና የመሳቅ ጊዜ እና የሐዘን ጊዜ እና የመደነስ ጊዜ። ሁለተኛ ቆሮንቶስ 1:3ና 4። የርኅራኄ አባት የመጽናናት ሙሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። ዛሬ የምነግራችሁ አንዳንድ ነገሮችን ወይም ያልኳቸው ነገሮች የተሻለ ስሜት እንዲሰማችሁ እያደረጋችሁ እንደሆነ ተስፋ አደርጋለሁ። ምናልባት በሕይወታችሁ ውስጥ አንዳንድ ተስፋዎችን እያገኛችሁ ይሆናል። ወይም በአስቸጋሪ ነገሮች ውስጥ እያለፋችሁ ያላችሁት እናንተ ብቻ እንዳልሆናችሁ በማወቅ የመጽናናት ስሜት እየተሰማችሁ ነው። ምናልባት ስለ ራስ ማዘን ሳውራ ለአንዳንዶቻችሁ ብዙ ምቾት አልተሰማችሁ ይሆናል። ግን እናንተ እንድትጋፈጡት የተደረጋችሁት ነገርና አሁን ማለፍ የምትችሉት ነገር ይሆናል። ግን እኔ ራሴ የእግዚአብሔር እርዳታ ፈጽሞ ባያስፈልገኝ ኑሮ አሁን እናንተ ለመርዳት መሞከር እንኳን አልችልም ነበር። የእሱን ማጽናናት በሕይወቴ ስላየሁት እናንተንም ማጽናናት እችላለሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።